Hi፣ እንደምን ዋላችሁ። ብርሃና መሲነ ከ PTA በጣም አድርገን እናመሰግናለን። ዛሬም join ስላደረጋችሁን በጣም ደስ ብሎናል። I'm very excited። ዛሬ ጊዜም የለንም፣ ብዙ ማስታወቂያም ጊዜ መቆየት አልፈልግም። ግን ድንገት ለማታውቁን እኔ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ደግሞ ባለቤቴ እኛኛ እያልኩ ማውራው ከባለቤቴ ጋር ነው የምመጣው። በጣም የምወደው ማከብረው ከካሜራ ጀርባ ስላለ ነው የማታዩት። ብርሃነ መስቀል ጠንክር ባንኮ ይባላል። የሶስት የተወደዱ ልጆች እናትና አባት ነን። ብቻችንን ቤታችንን የቀረን ማለት ነው። ሁሉም ጥለውን በረው። እግዚአብሔርን በጣም አድርገን እናመሰግናለን። Subscribe የምታደርጉ፣ comment እየጻፋችሁ support የምታደርጉን ሰዎች በጣም አድርገን እናመሰግናለን። አሁንም እርዳታ እንፈልጋለን። የእናንተ እርዳታ እንጠይቃለን። Visit የምታደርጉ ካላችሁ የሚጠቅም ነገር አንድ ሁለት ነገር ታገኛላችሁ ብለን እንጸልያለን፣ እናስባለን፣ እንመኛለን። እባካችሁን ካገኛችሁ ግን የእናንተን subscription እንለምናለን። ፌስቡክ ላይ ያላችሁ በጣም አድርጌ አመሰግናለሁ። Support ኣችሁን በጣም ነው appreciate የማደርገው። Please comment እየጻፋችሁ አሜን ምናምን እያላችሁ post ኡ እንዲነጥር ብታደርጉና ብትረዱን፣ ለሌላ ሰው እንዲደርስ ብታደርጉ በጣም ደስ ይላል። እያረጋችሁ ያላችሁት ግን በጣም አድርገን እናመሰግናለን። Counseling እሰራለሁ። ስልክ ቁጥሬ counseling ለምትፈልጉ 240-393-8249 ነው። እንደገና 240-393-8249። በዚሁ ወገኖቼ ቀጥታ ወደ ምናነበው መጽሐፍ እንሄዳለን። ያለፈው ጊዜ ሮሜ ምዕራፍ 9 ጀምረናል። Fantastic የሆነ የእግዚአብሔር እውነት ያለበት ነፍስን የሚያድስ፣ የዛሬውማ በቃ ነፍሴ ሁሉ ንቅል የምትል ነገር እየመሰለኝ ነው ሳነብ ሳጠና የነበርኩት። ስለዚህ ከእናንተ ጋር አብረን እናነባለን። አንዳንዶቻችሁ ይሄንን part እንደምትዘሉት አየሩ ነግሮኛል። Please፣ አላማ አለኝ። ለምን እንደሆነ ታውቃላችሁ? ከዚህ ቀጥዬ ያለው ክፍል የማስተምረው ትምህርት ወይም ከእናንተ ጋር share የማደርገው ሰው ላይ apply አድርጎ ሰው ማድረግ አይችልም። Okay, unless ይሄ የመጀመሪያው ክፍል የእግዚአብሔር ቃል እውነት የበራለት ሰው ካልሆነ። Okay፣ ይሄን ደግሞ ስል ሰዎች መለያየቴ አይደለም። Okay፣ የእግዚአብሔር ቃል መንፈስ ከሌለ ኬት እናመጣለን? ጸጋው ያለው በቃሉ ውስጥ ስለሆነ ካለዛ ጸጋ አሁን ለምሳሌ ስለ ትዳር ምናምን ሳስተምር ውይ እንዲህ አይነት ሚስት በሆነ፣ ውይ እንዲህ አይነት እናት በሆነ፣ ውይ እንዲህ አይነት ትዳር ምናምን ፊልም አይቶ መውጣት ይሆናል። ገባችሁ? የፊልሙን apply ማድረግ አይቻልም። ገባችሁ? የእግዚአብሔር ቃል ግን ፊልም አይደለም። ስሙ ብሩክ ይሁን። የሚናገረው ቃል እውነት ነው። በጸጋና በሱ መንፈስ በእኛ ውስጥ እውን ይሆናል። እሺ ወገኖቼ፣ ያ ሁሉም ይሆናል ማለት አይደለም። እያደግን ስንሄድ እያደገ የእግዚአብሔር ቃል ስጋ በእኛ ላይ ይለብሳል። እሺ፣ ስለዚህ ይሄ ዝም ብዬ ጊዜ ላጠፋ አይደለም የምመጣው፣ ወይም ደግሞ የዩቲዩብ ፕሮግራሙን ማጣፈጫ ምናምን ነገር አይደለም። እሺ፣ ከመጀመሪያ እስከ መጨረሻ ለእናንተ ይጠቅማል ብዬ ነው ይዤ የምመጣው። እሺ ወገኖቼ፣ በተለይ ወጣቶች የሆናችሁ አደራችሁን ይህን እየለመንኳችሁ የማታደርጉ ከሆነ እኔ በጣም የማዝንባችሁ ይመስለኛል። እና እባካችሁን ስለ እናንተ ጥቅም ነው እንደዚህ መጥቼ የምማጸነው። Okay፣ ለእኔ የሚጠቅመኝ ነገር የለም ታውቃላችሁ አይደል? ግን ለእናንተ የሚጠቅም ነገር ስለሆነ ነው እንዲህ ብዬ የምማጸናችሁ። እግዚአብሔርን ቃል አውጡና አብረን እናንብብ። እሺ፣ ስለዚህ የሮሜን ምዕራፍ 9 ከ1 እስከ 13 አንብበናል። አሁን ደግሞ ይሄ ምዕራፍ በጣም amazing ምዕራፍ ስለሆነ ረጅም ባላነበው ይሻላል ብዬ አሁን ዛሬ የምናነበው ከ14 እስከ 21 ነው፣ ከቁጥር 14። እሺ ወገኖቼ፣ አንድ ላይ እናንብብ። ይሄ የእግዚአብሔር ቃል ማንም ሊቀይረው የማይችል ሕያው የሆነ የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ሕያው የሆነ የእግዚአብሔር ቃል ነው። እንግዲህ ምን እንላለን? እግዚአብሔር አድሎ ያደርጋልን? በፍጹም አያደርግም። ለሙሴ የምምረውን እምረዋለሁ፣ ለምራራለትም እራራለታለሁ ይላልና። እንግዲህ ይህ ከሰው ፍላጎት ወይም ጥረት ሳይሆን ከእግዚአብሔር ምሕረት የተነሳ ነው። መጽሐፍ ፈርዖንን ኃይሌ በአንተ እንዲታይ ስሜም በምድር ሁሉ እንዲነገር ለዚህ አስነሳሁህ ይላልና። ስለዚህ እግዚአብሔር ሊምረው ለሚወደው ምሕረትን ያደርግለታል፣ ልቡን እንዲያደነድን የፈለገውንም ያደነድነዋል። ከእናንተ አንዱ ታዲያ እንደዚህ ከሆነ እግዚአብሔር እስካሁን ለምን ይወቅሰናል? እንደገና ላንብበው። ከእናንተ አንዱ ታዲያ እንደዚህ ከሆነ እግዚአብሔር እስካሁን ለምን ይወቅሰናል? ምክንያቱም ፈቃዱን ሊቋቋም የሚችል ማን አለ ይለኝ ይሆናል። ነገር ግን ለእግዚአብሔር መልስ የምትሰጥ አንተ ማን ነህ? ስራ ሰሪውን ለምን እንዲህ ሰራኸኝ ይለዋልን? ሸክላ ሰሪ ከሚሰራው ጭቃ አንዳንዱን ሸክላ ለክብር ሌላውን ደግሞ ለተራ አገልግሎት ለማድረግ መብት የለውምን? የሚያስደንቅ እኮ passage እኮ ነው። እንደተለመደው አንድ ሁለት ነገር quickly አሳይቻችሁ እሄዳለሁ። እናንተ በሰፊው እንደምታጠኑ እርግጠኛ ነኝ። እኔ በእውነት ነው የምላችሁ፣ ለእግዚአብሔር ክብር ነው ይህን የምናገረው። ግን እንደው በጣም ትልቅ መስያችሁ ወይም ትልቅ ስላችሁ ይሄ እንደው በጣም መንፈሳዊ አርጋችሁ ከሆንኩት በላይ እንዳታዩኝ እፈራለሁ። ግን ይሄንን እንኳን passage ለማጥናት በጣም ብዙ ሰዓት ነው የወሰደብኝ ወገኖች። ስንት articles አሉ፣ ስንት የR.C. Sproul አንብቤ ጨረስኩ ስል ደግሞ የጆን ማካርተር፣ እንደገና ደግሞ ጆን ፓይፐር ጋር እየሄድኩና rich ነው የሚያደርገው ወገኖቼ። እሺ፣ እና በደንብ አጥኑት። አሁንም ዝም ብለን ነው አንብበን የምንለያየው፣ እናንተ ግን አጥኑት። ስለዚህ ትዝ ይላችሁ እንደሆነ ያለፈው ሳምንት ምዕራፍ 9ን ስናነብ ምን ብለን ተነጋግረን ጨርሰናል? ትዝ ይላችሁ እንደሆነ ሐዋርያ ጳውሎስ በምርጫ ነው እያለ argue የሚያደርግበት ነው። Okay፣ እስራኤል ሁሉ ድነዋል ወይ? እኔም እስራኤላዊ ነኝ ይላል። Okay፣ እስራኤል ሁሉን አይደለም እግዚአብሔር ለክብሩ ለስሙ ክብር የመረጠው፣ ይልቅስ በአብርሃም በይስሐቅ እንደተናገረ፣ okay፣ ከእስራኤል የተወለደ ማለት ከአብርሃም የተወለደ በሙሉ እስራኤላዊ አይደለም፣ ወይም ደግሞ በእስራኤላዊ የሆነ ሁሉ በእግዚአብሔር የተመረጠ አይደለም። ይልቅስ ጊዜው ሲደርስ እመለሳለሁ፣ ሳራም ወንድ ልጅን ትወልዳለች ተብሎ ተስፋ ተሰጥቶታልና። አያችሁት? ከዛ ውስጥ የመረጠው line አለ፣ የመረጠው ዘር አለ። ዘር ስል ያው በዚህ አነጋገር ነው እንጂ እኛ አገራችን እንደሚባለው ዘር አይደለም የማወራው። Okay, by the way ይሄ ዘር የሚባል ነገር እርግማን ነው ወገኖች። ሰውን በዘር ልክ አውርደን ክርስቶስን በዚህ ጋር አመልካለሁ ማለት ከሁለቱ አንዱ መምረጥ አለብን። Okay፣ ዘርን ወይም ደግሞ ክርስቶስን፣ ሁለቱንም መምረጥ አይቻልም። በዚህ በዘር ላይ እንደዚህ የተተረማመስን እኔ ክርስቶስ ነኝ ማለት አይቻልም። Okay፣ የመጽሐፉ ክርስቶስ የፈጠረው አንድ ነው። እሱ ምንድን ነው? የሰው ዘር ነው። Okay፣ ስለዚህ እዚህ ጋር የሚያወራው ከአብርሃም ይስሐቅን እንደመረጠ፣ okay፣ ከይስሐቅ የመጣው እንደሆነ፣ ከዛ ደግሞ ሊያስረዳ ምን ይላል? አብርሃምን ነገረን፣ ይስሐቅን ነገረን። ከዛ ደግሞ ከይስሐቅ የመጣ ይስሐቅ ያገባና የወለደ ማለት የርብቃ ልጆች መንትዮች አረገዘች። Okay፣ እነሱ እነማን ነበሩ? ያው እናውቃለን። አረገዘች፣ ግን ገና በሆድ ሳሉ ታላቁ ለታናሹ ያገለግላል ተብሎ ተነገራት። Wow፣ ገባችሁ አይደል? ታላቁ ለታናሹ reverse ነው መሆን የነበረበት አይደል? የእግዚአብሔር ምርጫ ግን በሰው ልማድ አይሰራም። ገባችሁ? ታላቁ ታናሹን ያገለግላል። ይህን ተነጋግረናል። ከዛ ያዕቆብን ወደድኩ ኤሳውን ግን ጠላሁ ተብሎ፣ wow! ስለዚህ ጠላውንም ተነጋግረናል። ሰዎች እኛ ኃጢአተኞች ክፉዎች እንደሆንን ጥላቻ ኃጢአት አይደለም። እዚህ ጋር ያዕቆብን መረጥኩኝ ኤሳውን አልመረጥኩም ማለት ነው። Okay፣ ለእኛ እንዲገባን ተደርጎ ነው የተጻፈው። የብዙ መጽሐፍ ቅዱስ አዋቂዎችን በጣም ማከብራቸውን comment ኣቸውን ሄጄ አንብቤ እኔ ልብ ያረፈልኝ ይሄ ነው። ይሄ ኤሳውን ጠላሁት በቃ ሳይሆን እኛ ሰው እንደምንጠላ ወይም እግዚአብሔር ይጠብቀን፣ ጥላቻ ሰው መጥላት እኮ ነፍስ ማጥፋት ነው መጽሐፍ ቅዱስ ይላል አደለ? አንደኛ ዮሐንስ ላይ። ስለዚህ እግዚአብሔር ይጠብቀን። ግን ደግሞ struggle እናደርጋለን ሰው ጎዳን ብለን ስናስብ አይደል? ይሄ ግን ጥላቻ የእግዚአብሔር ጥላቻ የሚለው አልመረጥኩትም ማለት ነው። Okay፣ ያዕቆብን መረጠ። ስለዚህ ይቀጥልና okay፣ እንግዲህ ምን እንላለን? እግዚአብሔር አድሎ ያደርጋልን? አያችሁት? ያዕቆብ ለያዕቆብ አዳላ፣ ኤሳውን ግን አልመረጠውም። Fair ነው እንደ እግዚአብሔር? እዚህ ጋር በፍጹም አያደርግም። አድሎ ያደርጋል አያደርግም ይላል። Okay፣ ስለዚህ እዚህ ጋር የተገለጠው ምንድን ነው? ያዕቆብም ኤሳውም በእግዚአብሔር ፊት አንድ አይነት ናቸው፣ እኩል ናቸው። ለእኛ አሁን ለሰዎች በሆድ ውስጥ ያሉ ናቸው። ምን ኖሩ? የትኛውን ኃጢአት አደረገ ያዕቆብ? የትኛውን መልካም ስራ ሰርቶ ነው እግዚአብሔር ታላቁ ለታናሹ ይገዛል ያለለት? ያዕቆብን መረጥኩ ኤሳውን ጠላሁ ያለው?
Okay፣ ገና በህፃን። ስለዚህ ሁለቱም እኩል ናቸው በእግዚአብሔር ፊት። Okay፣ እግዚአብሔር ምህረቱን ሊገልጽ ያዕቆብን መረጠ። Okay፣ ስለዚህ ይሄንን mercy ውን ለማሳየት ወይም ምህረቱን ለመግለጽ እግዚአብሔር ይሄ አሁን ምህረት ሲገልጥ እንዴ fair ነው እንዴ? አሁን ለምሳሌ ምሳሌ ልስጣችሁ። ፍርድ ቤት ሄዳችሁ አንድ criminal ተፈርዶበታል። አሁን ለምሳሌ 10 ዓመት ይቀጣ ብሎ ዳኛው ፈርዶ ተነስቶ ቢሄድ እንዲህ ክፉ ዳኛ ነው ትላላችሁ? እንዲህ መጀመሪያውኑ ፍርድ ቤት ለምን ሄዳችሁ? ዳኝነት እንዲሰጥ ነው። Okay፣ ምህረት ስላልሰጠው ይሄ ዳኛ ክፉ ሰው ነው ትላላችሁ? ዳኛ የተቀመጠው ፍርድን ሊያስተላልፍ እንጂ ምህረት ሊሰጥ አይደለም። Okay፣ ስለዚህ እግዚአብሔርም ምህረት ብቻ ሳይሆን ምህረቱን በቃ lavish አድርጎ በያዕቆብ ላይ ገለጸ። Okay፣ Enduring Word ላይ አንድ በጣም የወደድኳት sentence ስላለች በጉግል ተርጉሜ ይዣት መጣሁ። ምን ይላል? ብዙ ጊዜ የምንስተው የእግዚአብሔርን ምህረት እንደ መብታችን ስንቆጥረው ነው። ገባችሁ አይደል? Fair አይደለም እኔን መርጦ ጎረቤቴን ስንል እንዴት ነው የእኛ ምህረት መቀበል መብታችን ነው ወይ? የእኔም መብቴ አይደለም፣ ጎረቤቴም መብቴ አይደለም፣ መብቱ አይደለም። ገባችሁ አይደል? ስለዚህ ብዙ ጊዜ የምንስተው የእግዚአብሔርን ምህረት እንደ መብታችን ስንቆጥረው ነው። እግዚአብሔር ምህረትን የማሳየት ግዴታ ካለበት ምህረት አይደለም፣ ግዴታ ነው። ምህረትን ባለመስጠት ማንም ፍትሐዊ አይደለም ወይም ወንጀለኛ ነው ማለት አንችልም። ገባችሁ? በወንጀል ተያዘ ለምን ምህረት ስላላደረገ ይባላል? ይሄ ዳኛ ምህረት አላረገም ለምን? ወንጀለኛ ነው ለምን ምህረት አልሰጠም? ምህረት ሊሰጥ አይደለም court ውስጥ ቁጭ ያለው። ገባችሁ አይደል? የእኛም አምላክ ጻድቅ ነው፣ justice ይሰጣል ስንል ምህረት መስጠት ከፈለገ መስጠት ይችላል። ምህረት ለምን አልሰጠም ተብሎ አይያዝም። Okay፣ ከዛ ይቀጥልና የምምረውን እምረዋለሁ ለምራራለትም እራራለታለሁ ይላል። ይህንን የምናገኘው ዘጸአት ምዕራፍ 33 ላይ ነው። ሙሴ እግዚአብሔርን ክብርህን አሳየኝ ብሎ ሲለምነው የተናገረው እግዚአብሔር እንዲህ አለ፣ መልካምነቴን ሁሉ በፊትህ እንዲያልፍ አደርጋለሁ፣ በፊትህም ስሜን እግዚአብሔርን አውጃለሁ። ለምምረው ምህረት አደርጋለሁ፣ ለምራራለትም ርኅራሄ አደርጋለሁ። ይሄ ማን ያለው? እግዚአብሔር ነው። Okay፣ እንግዲህ ይህ ከሰው ፍላጎት ወይም ጥረት ሳይሆን ከእግዚአብሔር ምህረት የተነሳ ነው። ያዕቆብን የኔ ብሎ የመረጠው እግዚአብሔር ከራሱ ምህረት እንጂ ከያዕቆብ የጸሎት ድካም አይደለም፣ ወይም ከያዕቆብ ውስጣዊም ውጫዊም ጥረት አይደለም። በውጫዊ ያደረገው የተንጎዳጎደው ነገር አይደለም፣ ወይም በውስጡ ፍላጎቱ በቃ ምናምን ከፍ ብሎ አይደለም እግዚአብሔር የመረጠው። ይህን መያዝ እንዴ ቆንጆ ነው። ምክንያቱም እኛ ክርስቲያን ነን የምንል ሰዎች፣ በክርስቶስ የዳንን ሰዎች ይሄ እውነት ከገባን ሁል ጊዜ ስለ መዳናችን ይደንቀናል። ሁል ጊዜ ስለ መዳናችን እናመሰግናለን። Okay፣ የምስጋና ቀን ብለን ስለ ኩታንኩት አናዘጋጅም። Okay፣ እኔ አልወድም ክርስቲያን ይገርማቸዋል። የምስጋና ቀን እናዘጋጅ። ለምን? እግዚአብሔር ለእኔ ያደረገልኝን ተአምራት። ያ የምስጋና ስፍራ ያንን ሰው ማሳያ እንጂ እግዚአብሔርን አይደለም። ያ ሰውም ቆሞ ሲናገር ሲዘመር ምናምን እግዚአብሔር ነው። ያም ሰው እንዲያረገልኝ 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 ይላል። ምንድን ነው የሚያሳየው? እግዚአብሔርን ነው አይደለም። እኔ በቃ በእግዚአብሔር እንደዚህ favor ተደርጌ እንዲህ ተደረገልኝ። Okay፣ ክርስቲያን የሚያስደንቅ ምስጋና ሁል ጊዜ በነፍሱ ያለ፣ በቃ አመስግኝ እኮ መጨረስ አቃተኝ የሚለው መዳኑ ነው። Okay፣ ሁል ጊዜ ምሳሌ እንደምሰጠው በባንክ ተሰጥቶት 50 ሳንቲም አገኘው ይልና የምስጋና ፕሮግራም ያደርጋል እንዴ? Okay፣ ከበሽታ ተፈወስኩ፣ እሱ 50 ሳንቲም ነው። ለዘላለም ሕይወት ተሰጥቶት የምስጋና ቀን አዘጋ። ለምን? 5 ሳንቲም ስላገኘው 25 ሳንቲም። ይሄ እንደው በዓለም እንዳለ ሰበብ እየተፈለገ ፓርቲ እናድርግ እንደግስ ምናምን፣ ክርስቲያን እንደሱ አይነት ህይወት የለው። Okay፣ ይሄ ምስጋና እናድርግ፣ ልጃችን ስለተመረቀ ምስጋና እናርግ፣ ጫማ ስለገዛን ምስጋና እናርግ። እንዴ አስቡት፣ ባንኩን ተረክበን 5 ሳንቲም መሬት ላይ አገኘው፣ ስለዚህ የምስጋና ፕሮግራም ወዳጆቼ የተሰብሰቡ ይላል እንዴ ክርስቲያን? በስማም። ስለዚህ እንግዲህ ከሰው ፍላጎት ወይም ጥረት አይደለም። ክርስቲያን መሆን ከሰው ፍላጎት ጥረት አይደለም። ከማን ነው? ከእግዚአብሔር ነው።
ከእግዚአብሔር ምሕረት የተነሳ ነው። የሚደንቅ እኮ ነው ወገኖቼ። እግዚአብሔር ምሕረቱ መግለጽ በሚፈልገው ይገልጣል። ስለዚህ የምህረት መግለጫው ካደረገኝ የሚያስደንቅ ነው ለእኔ፣ አይደለም እንዲህ ወገኖቼ? ክርስቲያን እኮ የሆንን ሰዎች በሙሉ አእምሯችንን ሊይዝ የሚገባው እግዚአብሔር ያለምንም ነገር እኔን ማረኝ ልንማር ይገባናል እንዴ? መብት አለን እንዴ? እግዚአብሔር ምህረት ስጠኝ ብሎ መብት መጠየቅ አለ እንዴ? መጽሐፍ ፈርዖንን ኃይሌ በአንተ እንዲታይ ስሜም በምድር ሁሉ እንዲነገር ለዚህ አስነሳው ይላል። Okay፣ እግዚአብሔር ምድር ላይ ያለው በሙሉ ክርስቲያን ነው የእሱ የሚባል ነገር የለም። Okay፣ እዚች ምድር ፕላኔት ላይ የተፈጠረው የምናየው ነገር በሙሉ እያንዳንዷ የእግዚአብሔር ናት። Okay፣ አሕዛብም ጠላት ነኝ፣ እግዚአብሔርን አልፈልግም፣ አማጺ ነኝ ምናምን የእግዚአብሔር ነው ያ። Okay፣ ፈርዖንን ለምን አስነሳው? እግዚአብሔር በጣም የሚያስደንቅ እኮ ነው። ምን ይላል? ኃይሌ በአንተ እንዲታይ ስሜም በምድር ሁሉ እንዲነገር ለዚህ አስነሳው። ማንን? ፈርዖንን፣ አመፀኛውን፣ እግዚአብሔርን የሚንቀውን፣ ማነው ደግሞ ይሄ የሚለውን እሱን እግዚአብሔር ለእኔ ያስነሳሁት ምኑን ሊገልጽ? ኃይሉን። ምን አይነት ኃይል ነው በፈርዖን የተገለጠው? Judgment ኡ፣ okay፣ ፍርዱ፣ የእግዚአብሔር ፍርድ ተገለጠ። Okay፣ የቀይ ባህር ስጥም አድርጎ ብልት ሲያደርጋቸው ታየ። የእግዚአብሔር ቁጣው የሚባላ እሳት ነው ይላል ዕብራውያን ጸሐፊ አደለ? ስለዚህ ይህንን ቁጣውን የሚያሳይበትን ዕቃ መምረጥ መብቱ ነው። ለምን? ሁሉ የመረጠው ነገር የእሱ ነው። ሁሉ የሰራው ነገር የእሱ ነው። ገባችሁ አይደል? እኔ አሁን ለምሳሌ እነዚህ ሶስት ነገሮች ከጎን ያሉ፣ እነዚህ ሶስት ነገሮች እኔ የፈጠርኳቸው ብሆን ይሄኛው መኝታ ቤቴ ይሁን፣ ይሄኛው ግን decorate ለማድረግ restroom ኤ ውስጥ ይሁን፣ ይሄኛው ደግሞ kitchen ኤ ይሁን ብል መብት የለኝም? እነዚህ ተነስተው ኧረ fair አይደለም ይላሉ እንዴ? ይላሉ። እቃዎች ናቸው። ገባችሁ አይደል? እኔ የሰራኋቸው ናቸው። ገባችሁ? እኔ እግዚአብሔር አይደለሁም፣ አልፈጥርም። ለምሳሌ ብዬ ነው ይህን የተጠቀምኩት። ከዛ ቁጥር 18 ላይ ሄድና ስለዚህ እግዚአብሔር፣ አዳምጡ፣ ሊምረው ለሚወድደው ምሕረት ያደርግለታል፣ ልቡን እንዲያደነድን የፈለገውንም ያደነድነዋል። By the way፣ እነዚህ ስል መርሳት የሌለብን፣ okay፣ አሁን ለምሳሌ ፈርዖንን እግዚአብሔር የፈርዖንን ልብ አደነደነው ይላል። እዛው የምናነበው ላይ ታውቃላችሁ አይደለ? ፈርዖንም ልቡን አደነደነ ይላል። Okay፣ ስለዚህ እዚህ ጋር ያው interest ያላችሁ፣ እኔ በጣም interest ስለነበረኝ ይሄንን verse በጣም ብዙ ሰዓት የወሰደው verse ነው። Okay፣ ይሄ እንዴት ነው እግዚአብሔር ያዕቆብን እንደመረጠው፣ መርጦት ደግሞ እምነትን እንደሰጠው፣ ጸጋን እንደሰጠው፣ ከያዕቆብ ምንም ነገር ሳይኖር እግዚአብሔር በእግዚአብሔርነቱ በምህረቱ በጸጋው ያዕቆብን እንዳዳነው፣ ኤሳውን ደግሞ ሲፈጥረው እግዚአብሔር በራሱ ኃጢአተኛ አደረገው። እግዚአብሔር እንዲህ የሚባል መጽሐፍ ቅዱሳዊ እውነት የለም። እግዚአብሔር የኃጢአት origin አይደለም። ገብቶች ኃጢአት የኃጢአት ምክንያት ወይም ፈጣሪ አይደለም። ይሄንን ከሳትን የማይሆን ነገር ውስጥ ይገባል። ይልቅስ አንዳንድ ሰዎች double predestination ብለው የሚናገሩት ነገር አለ። ትክክለኛ ትርጉም አለ። ይሄ double predestination ደግሞ በሁለት ነገር ይተረጉሙታል። አንዳንድ ሰዎች double predestination የሚባለው ይሄ ቅድም የተናገርኩት አይነት ነው ይላሉ። አይደለም። Okay፣ እግዚአብሔር ያዕቆብን ሲመርጥ ኤሳው ምን አረገው ማለት ነው? ጠላው ማለት፣ ተወው ማለት ነው። ለምኑ? ለራሱ። ገባችሁ አይደለ? ስለዚህ እግዚአብሔር ኃጢአትን እንዲያደርግ ወይም ፈርዖን ልቡ እንዲጠነክር አይደለም ያደረገው። ይልቅስ ፈርዖንን ለራሱ ልብ ተወው። ለዚህ ነው እኛ ክርስቲያኖች ለራሴ አትተወኝ ብለን ቀንና ሌሊት የምንጸልየው አይደል እንዴ? ራሳችሁን ታምናላችሁ? በጣም እኮ ከባድ እኮ ነው። ስለዚህ አንድ እውነት የምናውቀው መንግስተ ሰማያት ውስጥ፣ okay፣ እንደ እግዚአብሔር ቃል አስተምሮ መንግስተ ሰማያት ውስጥ እኔ እኮ ሳልፈልገው ነው ይሄንን አምላክ መርጦኝ ሳልወደው እኮ ነው እዚህ የደረስኩት የሚል አናገኝም። በሲኦል ደግሞ ኦ ጌታ ሆይ እንደዛ ለምኜ ፈልጌ ሲኦል ወረወርከኝ የሚል የለም። ታውቃላችሁ አይደል? መጽሐፍ ቅዱስ አስተምሮ ይሄ ነው። ስለዚህ እዚህ ላይ እግዚአብሔር ሉዓላዊነቱን ሲያሳየን ምን ይመስላል? እንደ ሮቦት ፈጥሮን ይሄኛውን ቅዱስ ያደርገዋል፣ ይሄኛውን ደግሞ አመፀኛ ያደርገዋል የሚባል ነገር የለም። ገባችሁ አይደል? ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ይፈረድብሃል ይላል ማቴዎስ 12:37። ምን ማለት እንደሆነ ገባችሁ አይደል? በሲኦል ያሉት እግዚአብሔርን ሲሳደቡ፣ ሲራገሙ፣ ሲጮሁ ነው የሚኖሩት። Okay፣ በመንግስተ ሰማያት ደግሞ ያሉት ሁሌ ደንቋቸው ገርሟቸው እግዚአብሔርን ሲያከብሩ ነው። Okay፣ ተሳስቶ ወደ መንግስተ ሰማያት፣ ተሳስቶ ወደ ሲኦል መግባት የሚባል ነገር የለም። እሺ ወገኖቼ፣ ክርስቶስን የጠራው ሰው፣ ምክንያቱም የጠራኝ ይድናል ብሏል። Okay፣ የጠራው የፈለገ በሙሉ ልቡ አንተ አዳኝ እፈልግሃለሁ ያለ ይድናል ብሎናል ቃሉ ስለሚል እናምናለን። Okay፣ እንደሱም ጠርተነው እንሄዳለን። ከዛ ደግሞ ቁጥር 19 ላይ ይላል፣ አሁን ሐዋርያ ጳውሎስ ያው ተነጋግረናል፣ የሚጽፈው ተቃዋሚ ተናጋሪዎችን እያሰበ ነው። Okay፣ እንዲሁም አንዳንድ መጽሐፍ ቅዱስ አዋቂዎች ይሄንን ማንን target አድርጎ እንደጻፈ ይናገራሉ። እዛ detail ጋር እንድንሄድ ሰዓት የለንም። እናንተ ስታጠኑት ታገኙታላችሁ። Very interesting። ከእናንተ አንዱ ይላል። ይሄ ደብዳቤ ለማን ነው የተጻፈው? ሮም ውስጥ ላለችው ለሮም church ነው። Okay፣ ለዛ ምእመን ነው። ከዛ ታዲያ እንደዚህ ከሆነ እግዚአብሔር እስካሁን ለምን ይወቅሰናል? ምክንያቱም ፈቃዱን ሊቋቋም የሚችል የለም ይመስላል። ሐዋርያ ጳውሎስ የተናገረው ቅድም እንዳልኩት ነገር ይመስላል። ይሄንን እግዚአብሔር መርጦ በቃ ያዕቆብን አንተ ቅዱስ ነህ፣ ኤሳውን ደግሞ መርጦ አንተ በቃ ጠልቼሃለሁ፣ ስለዚህ ኃጢአተኛ ሁን፣ ኃጢአተኛ ከመሆን ምርጫ የለህም በቃ ምክንያቱም እኔ ደንግጌያለሁ፣ predestine አድርጌሃለሁ፣ አንተ ሲኦል እንድትገባ፣ አንተ ደግሞ መንግስተ ሰማያት እንድትገባ እግዚአብሔር ካለ፣ እንደዚህ እንደ ሮቦት ካደረገ ለምንድን ነው እኛ የምንከሰሰው? ቆንጆ ጥያቄ አያችሁት አይደለ? Clear የሚያደርገው ሐዋርያ ጳውሎስ እዚህ ጋር ምን ይላል? ሁሉንም ነገር የእግዚአብሔር ምርጫ ከሆነ ታዲያ እግዚአብሔር በእኔ ላይ እንዴት ጥፋተኛ ብሎ እንዴት ሊፈርድብኝ ይችላል? አንድ ሰው የእግዚአብሔርን ምርጫ እንዴት ይቃወማል እያለ ነው ይሄ ሰውዬ። ገባችሁ? እግዚአብሔር እግዚአብሔር ነው። እኔ እዚህ ኩሽ ኩሽ የምል ሰው ነኝ። እግዚአብሔር መጥቶ አንቺ መንግስተ ሰማያት ነው የምትገቢው፣ ይሄን ደግሞ ከበደን ደግሞ አንተ ሲኦል ነው ምርጫ የለህም ካለ ይሄ ከበደ በምን አልፎ ነው እግዚአብሔርን አልፎ መንግስተ ሰማያት የሚገባው? ስለዚህ ከበደ ለምንድን ነው የሚፈረድበት? አያችሁ፣ ጥያቄ እንደዛ ያለ ይመስላል። ሐዋርያ ጳውሎስ ወዲያው opponent ኦቹን ምን እንደሚያስቡ ያውቃል። Okay፣ ነገር ግን ለእግዚአብሔር መልስ የምትሰጥ አንተ ማነህ? የሚገርማችሁ ነገር እኔም እያጠናሁ እያነበብኩ ምናምን ይህን ጥያቄ ለብቻው ያልኩኝ፣ ይህን ጥያቄውን ብቻ፣ okay፣ እንደ ሮቦት እና መዓት ነገር በልቤ መጣ። ሐዋርያ ጳውሎስ ግን ወደዛ ትንታኔ አልሄድም። ዋናውን ነገር ነው ቀጭ ያደረገው። ጠያቂውን እግዚአብሔር መስራት የምወደው እንዲህ ነው ካለ ማነህ አንተ የምትጠይቅ? ቁጥር 20 ላይ ነገር ግን ለእግዚአብሔር መልስ የምትሰጥ አንተ ማነህ? ስራ ሰሪውን ለምን እንደዚህ ሰራኸኝ ይለዋልን? ገባችሁ? ስራ ሰሪውን፣ okay፣ ምግብ ስሰራ ወጦቹ ተነስተው ውይ ጨው አበዛሽብኝ ይላሉ እንዴ? አይሉም። Okay፣ ከዛ ይቀጥልና በጣም እኔ ልቤን የሚያረሰውን ቁጥር 21 እንደዚህ ይላል፣ ሸክላ ሰሪ ከሚሰራው ጭቃ አንዳንዱን ሸክላ ለክብር ሌላውን ደግሞ ለተራ አገልግሎት የማድረግ መብት የለውምን? ሸክላ ሰሪ ከሆንኩ ሸክላዬ wheel ኡ እየተሽከረከረ መስራት የምፈልገው እነዚህን ሁለት ነገሮች ነው። ሰራው፣ አለቀ። ይሄኛው living room ይቀመጥ፣ ይሄኛው ደግሞ basement ይቀመጥ ማለት መብቱ የኔ ነው። እነዚህ basement ትቀልጃለሽ እንዴ? እኔ basement አልሄድም ይላል እንዴ ይሄ ግዑዝ? ሌላው ደግሞ ለተራ አገልግሎት የማድረግ መብት የለውምን? ጥያቄ ነው የሚጠይቀው። በጣም ነው ደስ የሚለኝ። ኤርምያስ 18 ከቁጥር 1 እስከ 6 ተመሳሳይ መልእክት አለው። እዚህ ጋር እግዚአብሔር ለኤርምያስ፣ ያው የኤርምያስን ትንቢት መቼም አጥንታችሁ ታውቃላችሁ ብዬ አስባለሁ። ካላጠናችሁት አጥኑት። It's so rich። ኤርምያስ መቼም የሚያስደንቅ ነብይ ነው፣ የእግዚአብሔር ነብይ። ዛሬ ነብይ እያሉ የሚያወሩትን ሰዎች በኤርምያስ ውስጥ ስታዩ ትንቀጠቀጣላችሁ፣ አላቸው። ኤርሚያስ የሚያስደንቅ ነው። ከእግዚአብሔር ወደ ኤርሚያስ እንዲህ የሚል ቃል መጣ ይላል። Okay፣ ማነበው ኤርሚያስ 18 ከቁጥር 1 እስከ 6። ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያ መልእክቴን እሰጥሃለሁ። እኔም ወደ ሸክላ ሰሪ ቤት ወረድኩ፣ ሸክላውንም በመንኮራኩር ላይ ይሰራ ነበር። ከጭቃ ይሰራው የነበረውም ሸክላ በእጁ ላይ ተበላሸ። ሸክላ ሰሪውም በሚፈልገው ሌላ ቅርጽ መልሶ አበጀው። በሚፈልገው፣ ሸክላ ሰሪው በሚፈልገው፣ ሸክላው ሲበላሽ መንኮራኩር ያለዋል። በመንኮራኩሩ ላይ ሸክላው ፍርስርስ ሲል በቃ በቃ አሁን አቁመው መንኮራኩሩንና አሳይሃለሁ እንዴት እንደምትሰራኝ እኔን ማለት አይችልም። ለምን? ጭቃ ነው፣ አፈር ነው፣ ሸክላ ነው። ሸክላ ሰሪው ግን በሚፈልግ፣ በጣም የምወዳት ቃል እሱ ነው። ሸክላ ሰሪው በሚፈልገው ሌላ ቅርጽ መልሶ አበጀው ይላል የተበላሸውን። ከዛስ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ፣ ሸክላ ሰሪው እንደሚሰራው እኔ በእናንተ ላይ መስራት አይቻለኝምን? ይላል እግዚአብሔር። የእስራኤልን ቤት ጭቃው በሸክላ ሰሪው እጅ እንዳለ እናንተም እንዲሁ በእጄ ውስጥ ናችሁ። እግዚአብሔርን ማን ሊጠይቀው ይችላል? የሚደንቅ እኮ ነው። ምህረት ከሰጠን መገረም ነው እንጂ ለዛኛው ምህረት ያልተሰጠው የሚባለው ጥያቄው ጋር እንደርሳለን እንዴ? ስለዚህ መገረም መቼ ጨርሰን? ምህረቱን ለእኔ ከሰጠ ይሄ እኮ ሁሌ የሚያስደንቅ እኮ ነው። ምህረት መስጠት እኮ አይደለም። መስከረም ለዘላለም ኑሪ ብሎ ፈረደ እኮ። ፋይሌ ደግሞ እንዳይመጣ አረገ። ምን አይነት ምህረት ነው? ይሄንን amazed መሆን ወጥቼ እዛኛው ጋር እንዲህ እኔ ማን ነኝ? ማነህ አለ ጭቃ። በስመ አብ። ጭቃው በሸክላ ሰሪው እጅ እንዳለ እናንተም እንዲሁ በእጄ ውስጥ ናችሁ። አያችሁ፣ እኛ አንዳንድ ጊዜ ይሄ በተለይ አሁን የሚሰበከው ሰበካ ይሄ man focused የሆነ በቃ ሰው ሰው በቃ እንዲህ ትሆናላችሁ፣ እንዲህ አንተ እንዲህ ትደርሳለህ፣ አንቺም እንዲህ ትደርሳለህ የሚለው ይሄ እኮ ወንጌል እኮ አይደለም። ታውቃላችሁ የሚባል ነገር የለም። ወንጌል አንድ ናት፣ እሷም ስለ ክርስቶስ ነው። Okay፣ እንዲህ አይነት የሚለውን ነገር ግን ይሄ በሚለው ነገር ተሞልተን ተሞልተን እንዲህ አይነት ነገር አይገባንም። Okay፣ እኔ ክቡር ሰው ነኝ። Yes፣ በእግዚአብሔር አምሳል ነው የተሰራ ነው። ክቡር ሰው ነን። እኔ ግን ከእግዚአብሔር ጋር ስተያይ እኔ ጭቃ ነኝ። ከዛ በላይ መስሎ ከታየኝ መጽሐፍ ቅዱስን መረዳት አልችልም። ታውቃላችሁ ይሄን አይደል? ከዛ ደግሞ ይቀጥልና ኢሳይያስ 29 ከ13 እስከ 16 እግዚአብሔር እንዲህ ይላል፣ ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሩም ያከብረኛል፣ ልቡ ግን ከእኔ የራቀ ነው። የሚያመልከኝም ሰው ባስተማረው ሰው ሰራሽ ስርዓት ብቻ ነው። ስለዚህ ይህን ሕዝብ በድንቅ ላይ ድንቅ ነገር እያደረግኩ ዳግመኛ አስገርመዋለሁ። የጥበበኞችን ጥበብ ይጠፋል፣ የአስተዋዮችን ማስተዋል ይበንናል። ሐሳባቸውን ከእግዚአብሔር ለመደበቅ ወደ ጥልቅ ጉድጓድ ለሚወርዱ፣ ስራቸውን በጨለማ ለሚያከናውኑ፣ ማን ያየናል ማንስ ያውቅብናል ለሚሉ ወዮላቸው። እናንተ ነገሮችን ትገለብጣላችሁ፣ ሸክላ ሰሪው እንደ ሸክላ ትመለከታላችሁ። ለመሆኑ ተሰሪ ሰሪውን እርሱ አልሰራኝም ይለዋልን? ሸክላ የሰራውን እርሱ ምንም አያውቅም ይለዋልን? ኢሳይያስ 45:9 ላይ ደግሞ ስሙ ምን እንደሚል፣ ከአፈር ሸክላዎች መካከል ከሰሪው ጋር ክርክር ለሚገጥም ወየውለት። ጭቃ ሸክላ ሰሪውን ምን እየሰራህ ነው ይለዋልን? የምትሰራው ስራ እጅ የለህም ይላልን? ጭቃው ሸክላ ሰሪውን። እንደገና ደግሞ ኢሳይያስ 64 ከ6 እስከ 9 ሁላችን እንደ ረከሰ ሰው ሆነናል፣ የጽድቅ ስራችን እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናልና ኃጢአታችንም እንደ ንፋስ ጠራርጎናል። ማንም በጸሎት ስምህን አይጠራም፣ አንተንም ለመያዝ የሚሞክር የለም። ፊትህን ከኛ ሰውረሃል፣ ስለ ኃጢአታችንም ትተኸናል። ይህም ሆኖ እግዚአብሔር ሆይ አንተ አባታችን ነህ፣ እኛ ሸክላዎች፣ አንተም ሸክላ ሰሪ ነህ። ሁላችንም የእጅ ስራ ነን። እግዚአብሔር ሆይ ከልክ በላይ አትቆጣን፣ ኃጢአታችንንም ለዘላለም አታስብ። እባክህ ተለመነን፣ ፊትህን ወደ እኛ መልስ፣ ሁላችንም ያንተ ሕዝብ ነንና። Okay, I love this። እሺ ወገኖቼ ይኸውላችሁ በጣም በራሳችን በቃ እኔ እኮ እግዚአብሔር እኮ መረጠኝ፣ እግዚአብሔር እኮ እሱ ስንሞላ እግዚአብሔርን ማየት አንችልም። የእግዚአብሔር ቃል እኛን እንዴት ነው የሚያየን? ከእግዚአብሔር ጋር እግዚአብሔር ሸክላ ሰሪ፣ I am the clay, he is the potter። አያስደንቅም? ራሴን ሁል ጊዜ እንደ ጭቃ እማይ ከሆነ ከእግዚአብሔር ቃል ጋር አልከራከርም። ራሴንም እዩኝ እዩኝ ብዬ አላቀርብም። በእርግጥ ትዕቢት ስለሚታገለን ራሳችንን ማየት መፈለግ በውስጣችን ኃጢአት original sin እየታገለ አለ አይደል? አንዳንድ ጊዜ እጃችንን ለእሱ ስንሰጥ፣ አንዳንድ ጊዜ ደግሞ ጠንክረን ስንዘለው አይደል? እግዚአብሔር ይመስገን ግን በዛን ጊዜ እግዚአብሔር ምን ይሰጠናል? ከዚህ ስጋ ነፃ የሆነ፣ ከኃጢአት ነፃ የሆነ ስጋ ከእግዚአብሔር እንቀበላለን። በተስፋ ድናችኋልና ይላል እግዚአብሔር ቃል። ታውቃላችሁ፣ በተስፋ ነው የዳንነው። ተስፋ የምናደርግበትን ደግሞ ገና አላየነውም፣ ግን በተስፋ እንጠብቃለን። ከዚህ ሰውነት ተገላግለን የምንቀበለው የከበረ ኃጢአት የሌለበት፣ ከኃጢአት ጋር ኃጢአት የሌለበት ዓለም እንወርሳለን። ኃጢአት የሌለበት ስጋ እንለብሳለን። አያስደንቅም? ክብር ለሱ ይሁን ለዘላለም። በቃ ዛሬ በጣም ነግሬያችኋለሁ። ይሄ passage በጣም በጣም የምወደው passage ነው። የእግዚአብሔርን ቃል እወዳለሁ፣ እናንተም ውደዱ። እሺ፣ ግን አሁንም ፍቅር እንዲሰጠኝ እጸልያለሁ ለእናንተም ለእኔም። Okay፣ እግዚአብሔር ቃል ባህር ነው ወገኖች። ይህንን እንዴት በዘመናችን ሁሉ መቶ መቶ ዓመትን ቢጨመርልን እኮ ይህንን አንብበን አንጨርሰውም፣ አናውቀው። Anyways፣ በዚሁ ለዛሬ ያዝኩት ትምህርት ጋር እሄዳለሁ። Okay፣ ያለፈው ጊዜ የተገናኘን ለታ scene number no ትዕይንቶች ነው የምናየው አይደለም? በዘፍጥረት ምዕራፍ 1፣ 2፣ 3 ላይ እና አንዳንድ እኔ የመረጥኳቸው ትዕይንቶች ነው። መዓት ትዕይንት አለ ተቆጥሮ የማያልቅ በእነዚህ ሶስት chapter ኦች። ግን እኔ ላይ የፈለግኩት ትዳር መንፈሳዊ ነው፣ ራሱ institution ኑ መንፈሳዊ ነው የሚል በዛ ነው የጀመርነው። Okay፣ ስለዚህ ስለ ትዳር ለማወቅ መጀመሪያ ከስሩ እንድንጀምር በሚል ነው ይህንን በጣም መሰረታዊ ሀሁ የሚባልን ትምህርት ይዤ የምመጣው። እሺ፣ by the way፣ የመጀመሪያው ክፍል ላይ የተናገርኩት በጣም አስደናቂ እውነት ነው ወገኖች፣ እናንተ አጥኑት። Okay፣ ክርስቲያን አንድ ነገር ሲሆንበት እግዚአብሔር እንዴት ይሄን በእኔ ላይ ፈረደ ብሎ አይጠይቅም። ለምን? ጭቃ እንደሆነ ስለሚያውቅ በጭቃነቱ በእግዚአብሔር ፊት ሄዶ አባት ሆይ እንዴት እንደሆነ አላውቅም፣ ግን ይሄ ግራ ባስገባኝ፣ በሚያስጨንቀኝ፣ በሚያስፈራኝ፣ በሚያስለቅሰኝ ላይ ስምህን አክብረው፣ ለስምህ ክብር ይሁን እንጂ ክርስቲያን ጭቃነቱን በእግዚአብሔር ፊት ጭቃነቱን ያወቀ እግዚአብሔር ጋር መጥቶ ምን ነው ይሄ ለምን እኔ እንደኔ ላይ ሆነ አይልም። እንዴ ጭቃ ነው። ገባችሁ? Anyways፣ ስለዚህ ያለፈው ትዕይንት ቁጥር 11ን አይተናል። እዛ ላይ ምን ያህል አዳምና ሔዋን እግዚአብሔር opportunity ን ሲሰጣቸው ንስሐ ለመግባት ያንን ሁሉ እኛ የምትለው ነገር ጥፋተኞች አይደለንም። አዳምም አንተና እሷ ናችሁ እንጂ እኔ I'm innocent አለ። ሔዋንም oops እኔ ይሄ እባብ የሚባል ነገር እዚህ garden ውስጥ ባይኖር እኔ ጋር ምንም አመፅ የለም፣ innocent ነኝ አለች። እሱን አይተናል። ከዛ scene የመጨረሻውን እኔ የመረጥኩት ነው። Okay፣ እናንተ አንድ ሁለት ብላችሁ እንደዚህ 12 መዓት ነው ያለው። Okay፣ እኔ ለመረጥኳቸው ይህን ነገር ለማስተማር 12ኛው ትዕይንት ላይ ደርሰን ነው የተለያየነው። እሱንም ምን ብለን ጀምረናል? አዳምና ሔዋን ተረገሙ። የሚቀጥለው ያው እነሱም ቢያሉ አመፁ። ስለዚህ እርግማን ደረሰባቸው አደለ? ግን ከመረገማቸው በፊት ማየት ያለብን መባረካቸውን ነው። Okay፣ መጀመሪያ በህይወታቸው የመጣው እርግማን አይደለም። Okay፣ መጀመሪያ በህይወታቸው የመጣው actually በረከት እንደሆነ አይተናል አደለ? ዘፍጥረት ምዕራፍ 3 ከቁጥር 17 እስከ 19 አንብበን የተለያየነው። እዛ ላይ እግዚአብሔር እንዴት በመልኩ እንደፈጠራቸው ግዟት ማናማ ሁለታችሁ፣ okay፣ አዳምና ሔዋን። ከዛ ሁለቱንም ከባረከ በኋላ ኃጢአትን ሰሩ። ሔዋን ምን አደረገች? By the way፣ እዚህ ጋር የሔዋንና የአዳምን ነገር ስናወራ በጣም አተኩረን የመጀመሪያውን ነገር መርሳት መጣል የለብንም። በጣም key ነው። ሔዋንስ ከመፈጠሯ በፊት እግዚአብሔር ምንድን ነው ያለው? ለአዳም ተስማሚ ረዳት። Okay። ስለዚህ አዳም መጀመሪያ ስለተፈጠረ የሰው ፍጡር መጀመሪያ ነው፣ መሪ ነው። Okay። ለሱ ግን ረዳት ያስፈልጋል ብላ መምጣት ከሱ ጋር የእሱ ረዳት ናት። እሱ ሲመራ እሷ በመምራቱ የምትረዳው ናት፣ የምትመራው አይደለች። ገባችሁ አደለ? ስለዚህ ይሄ ምንም Highlight ማድረግም አልፈለግም የእግዚአብሔር ቃል፣ አስተውላችሁት ከሆነ ዘፍጥረት ምዕራፍ 1 2 ላይ፣ okay። ምክንያቱም የራሳቸው የተፈጥሯቸው ይናገራል። Okay፣ እሷ ተስማሚ ረዳት ብላ ይመጣል። ስለዚህ ምንድን ነው ያየነው? ኃጢአትን ሲሰሩ ሔዋን you know what፣ እኔ በዚህ አስተሳሰብ፣ በራሴ አስተሳሰብ፣ በራሴ አስተያየት ይሄ ነገር መልካም ነው ብላ ራሷን መራች። ራሷን መምራት አይደለም፣ ተከተለኝ አለችው። ማንን? አዳምን ባሏን። Okay፣ ስለዚህ ሔዋን መራች፣ አዳምም ሚስቱን ተከተላት። Okay፣ ስለዚህ እግዚአብሔር ረገማቸው። እርግማኑን ደግሞ የጀመረው የዚህ ሁሉ መሪ የሆነው በእባብ ነው የጀመረው። Okay፣ ስለዚህ ምን ይለዋል እባብን በዘፍጥረት ምዕራፍ actually 14 እና 15 ላይ? እግዚአብሔር አምላክም እባብን እንዲህ አለው፣ ይህን ስለሰራህ ከከብቶችና ከዱር እንስሳት ሁሉ ተለይተህ የተረገምክ ሁን። በሕይወትህ ዘመን ሁሉ በደረትህ እየተሳብክ ትሄዳለህ፣ አፈርም ትበላለህ። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ። የመጀመሪያው ወንጌል ዘፍጥረት ምዕራፍ 3 ቁጥር 15 ማለት ይሄ ነው። እግዚአብሔር ሰይጣንን ሲረግመው፣ እዚህ ጋር እባብን ሲረግመው፣ okay፣ የተናገረው በአንተና በሴቲቱ መካከል ጠላትነትን አድርጌያለሁ። Okay፣ ምን አይነት ጠላትነት? ዘሯ ይመጣል፣ አንተ ተረከዙን ትቀጠቅጣለህ። ተረከዝ አንዳንድ commentary ሳነብ በጣም ልቤን ያሳረፈው መስቀል ላይ ሲሰቀል ክርስቶስ ያው እግሩ ተበስቷል አይደል? ማለት በሚስማር አይደለ? በቃ እንደሱ ብቻ ነው ያደረገው። በሚስማር ቀጠቀጠ እንጂ ከዛ በላይ አይደለም። ክርስቶስ ምን አደረገ? ጭንቅላቱን ቀጠቀጠው። Okay፣ ጭንቅላት የተቀጠቀጠ ይነሳል እንዴ? ጭንቅላት ተቀጠቀጠ ማለት አለቀ። በዛ ላይ እርግማኑን አስተውላችሁ በዘመንህ በሙሉ ምን ትሆናለህ? አፈር ትበላለህ። አፈር መብላት ማለት የመሸነፍ እንትን ነው። Okay፣ በቃ ዘመንህ በሙሉ defeat ነው። ክብር ለእግዚአብሔር ይሁን። በቃ የተሸነፈ ጠላት ነው ያለን ብላችሁ አስባችሁ ደስ አይላችሁ? Okay፣ ከዛ ደግሞ እንትን ያለው አንዳንድ commentaries ሳነብ የተከበሩ commentators ምን ይላሉ? እባብ ከዚህ በፊት እጅ አለው እግር አለው ብለው የሚናገሩ ሰዎች ከመጽሐፍ ቅዱሱ አይመስለንም። እባብ እንደዛ እግዚአብሔር እንደፈጠረው ነው። ግን ከዛ በኋላ በቃ አፈር ትበላለህ፣ በዚሁ ትቀጥላለህ ነው ያለው ይላሉ። እሱ ላይ እኔ እውነቱን ለመናገር interested ሆኜ ነበር። ትንሽ አነበብኩትና no, I'm not interested ብዬ ተመለስኩኝ። Okay፣ እዚህ ላይ ግን የምናየው አፈር ትበላለህ። አፈር መብላት ማለት መሬት ላይ ሆኖ አለቀ፣ መሸነፍ ነው። ከዛ ደግሞ እዚህ ላይ ተነገረ ሔዋን ታውቃላችሁ፣ ስንደርስበት እንነጋገራለን፣ ግን በጣም interest ስላለኝ ልንገራችሁ። ይሄ ሲነገር ሔዋን ስለሰማች አሃ እኔ የምወልደው ልጅ ይሄንን ከገነት ያስወጣኝን ሊቀጠቅጥ ይመጣል ብላ አርግዛ ስትወልድ እሱ መስሏት ነበር። ታውቃላችሁ። ከዛ ጀምሮ ይሄ ነበር የሚጠበቀው። Okay፣ ስንደርስበት ግን እናወራለን። ስለዚህ ከዛ ከእባብ ጋር ከተጨረሰ በኋላ ሴቷ ጋር መጣና ሴቲቱንም እንዲህ አላት፣ በምጥ ጊዜ ጭንቅሽን አበዛለሁ፣ በስቃይም ትወልጃለሽ፣ ፍላጎትሽም ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። ዘፍጥረት ምዕራፍ 3 ቁጥር 16። ከዛ ደግሞ ወደ አዳም ዞረና አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህን ዛፍ በልተሃልና። የአዳም ጥፋት ምንድን ነው? እዚህ ጋር የእግዚአብሔርን ቃል reject ማድረጉ ነው። Okay፣ እና ምን ተቀበለ? የሔዋንም ይሁን የማንም ድምፅ ከእግዚአብሔር ቃል opposite የሆነውን ተቀበለ። በዚህ scene ላይ ሚስቱ ናት ሔዋን። የሚስትህን ቃል ሰምተሃል። የሚስቱን ቃል መስማቱ አይደለም ጥፋት፣ የእግዚአብሔርን ቃል reject ማድረጉ። Okay፣ ከአንተ የተነሳ ምድር የተረገመች ትሁን። Wow! ከአዳም፣ አዳም ከአንተ የተነሳ ምድር በሙሉ በሕይወት ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ። ስራ መፍታት ምናምን ማለት መብላት የለም ማለት ነው። Okay፣ ምድርም እሾህና አሜከላ ታበቅልብሃለች። እዚህ ጋር እኮ በጣም በጣም personal አድርጎታል። እሾህና አሜከላ ይበቅላል አይደለም ያለው እዚህ ጋር፣ ለአንተ ታበቅልብሃለች።
Commentaries ደግሞ የተለያዩ ሳነብ በጣም ልቤ ያረፈበት እሾህና አሜከላ እዚህ እንደምናውቀው of course ከውድቀት በፊት እሾህና አሜከላ ያለ አይመስለኝም። ግን እዚህ ጋር የሚያወራው በቃ አንተን የሚጎዳ፣ የሚያም፣ የሚወጋ ምናምን ነገር ምድር ራሷ ታበቅልብሃለች። ከቡቃያዋም ትበላለህ። ከምድር ስለተገኘህ ወደ መጣህበት መሬት እስክትመለስ ድረስ እንጀራህን በፊትህ ላብ ትበላለህ። አፈር ነህና ወደ አፈር ትመለሳለህ። ይሄ በጣም ጊዜ የሚገድል ነው። እኔ ደግሞ በጣም ጊዜን ወስጄ ነው ከእናንተ ጋር መነጋገር የምፈልገው። ምክንያቱም እናንተ ወጣቶች ይሄን ነገር እንድትይዙ፣ okay፣ በጣም እቀናለሁ በልቤ። Okay፣ እግዚአብሔር ደግሞ ይረዳናል። አሜን። እዚህ ጋር አንድ ነገር የምናስተውለው ነገር እርግማናቸው የሔዋንና የአዳም እርግማን የወደቀበትን ቦታ እንየው። Okay፣ እግዚአብሔር አዳምን ፈጠረ። መጀመሪያ የሰጠው ምንድን ነው? የኤደን garden ጠብቃት። እሱን አይተናል አደለ? ዘፍጥረት ምዕራፍ 2 ላይ በቃ አትክልቶቹን በቃ በጣም እኮ ለአዳም እኮ በጣም ደስ የሚያሰኝ በቃ ጠዋት ተነስቶ ትናንት የተከላቸው አበቦች አሁንም ስቀው ይቀበሉታል። ምክንያቱም ኃጢአት የለም፣ ማርጀት የለም፣ መድረቅ የለም፣ መጠውለግ የለም፣ መሞት የለም። ገባችሁ አይደል? በጣም ደስ የሚል ነው። መጀመሪያ የተሰጠው ስራ ነው። በቃ ስራ፣ የእሱ የህይወት ትርጉሙ በቃ ስራ ነው። Okay፣ አትክልቶቹን ዛፎቹን በቃ በ color ማድረግ፣ በቃ በ color ሲያደርግ ደግሞ በጣም ደስታ ይሰጠዋል። ምክንያቱም የሰራው ነገር wow ይህን ሰራው ሲል ሌላ እንደገና creative idea ይመጣለታል። በቃ አስደናቂ፣ በቃ አዳም ምንድነው በቃ ማንነቱን የሚነጥልና identify የሚያደርገው በስራው ነው። Okay፣ ሔዋንስ? ሔዋን ደግሞ ተስማሚ ረዳት ተብላ መጥታ፣ ክብር ለእግዚአብሔር ይሁን። አባትና እናቱን ይተዋል ከሚስቱም ጋር ይጣበቃል እንደሚል፣ ከዛ ደግሞ ምዕራፍ 1 ላይ ብዙ ተባዙ ብሎ እንደባረካቸው። Okay፣ ስለዚህ ይሄ ማርገዝም መውለድም የእሷ የሔዋን፣ okay፣ እሷም ልክ አዳም በዛ በስራው ላይ identity ውን እንደሚያገኝ ለእሷ ደግሞ ለባሏ ረዳት በመሆን ልጆች በመውለድ በቃ በጣም ደስ የሚል ህይወት። እርግማኑ የወደቀው እዚች exactly የተሰጣቸው ቦታ ላይ ገባችሁ አይደለ? ስለዚህ ዛሬ ማየት እንጀምራለን። ዘፍጥረት ምዕራፍ 3 ቁጥር 16 አልጨርሰው። Okay፣ ስለዚህ ነካ ብቻ አድርጌው አልፋለሁ ጊዜ ስለሌለን። ሴቲቱንም እንዲህ አላት። እዚህ ጋር ደስ የሚላችሁ እባብን ለራሱ ነገረው፣ ሔዋንን ለራሷ። Okay፣ ከአዳም ጋር ተደመሪና አንድ ተና የሚባል ነገር የለም። ለኃጢአቷ የመጣው እርግማን ለእሷ ነው። ገባችሁ አይደል? ሰው ስለ ኃጢአቱ ምክንያት የሚሰጠው የለም። ምክንያት ከሰጠ ቀለጠ። ያው አዳምና ሔዋን እንደቀለጡ ማለት ነው። ቀለጠ ማለት ነው። Okay፣ ለራሷ ጥፋት እሷን ነው address ያደረጋት። Okay፣ ሴቲቱንም ይላል፣ ሴቲቱንም እንዲህ አላት፣ በምጥ ጊዜ ጭንቅሽን አበዛለሁ፣ በስቃይም ትወልጃለሽ፣ ፍላጎትሽም ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። አለቀ። ይሄ እርግማን ነው። አስተውላችሁት ከሆነ እርግማኑ የት ጋር እንደወደቀ እዩ። ሴት ልጅ የባሏ ረዳት ሆና ሚስት በቃ መሆን፣ እንደገና ደግሞ ልጅ አርግዛ መውለድ፣ ልጆች ማሳደግ ደስ የሚል ጥሪዋ ላይ ነው። ሁለቱ ላይ ወደቀ እርግማን። By the way፣ ፍላጎትሽም ወደ ባልሽ ይሆናል የሚል ማአት commentaries ነው ያነበብኩት። አንድም ሳነብ ፍላጎትሽ ወደ ባልሽ ይሆናል የሚለው sexual ነገር፣ ለ sexual ነገር ባልሽ መፈለግሽ በጣም ይጨምራል። እኔ ከሁለቱ argument ሌሎቹ ግን የሚሉት፣ በጣም ብዙዎቹ የሚሉት ነው፣ እዚህ ጋር ስለ sexual ነገር አይደለም የሚያወራው። Sexual ነገር እኮ ከውድቀት በፊት የነበረ ነው። ባሏን ለ sexual ነገር መፈለጓ ተፈጥሮ ነው፣ እዛ ከውድቀት በፊት የነበረ ነው። ስለዚህ ይሄ የምናወራው እርግማን ነው። ባል ሚስቱ ለ sexual ነገር ስትፈልገው ይሄ እርግማን በዛብኝ ይላል እንዴ? እንዲያውም ቅድም እንደተነጋገ የምስጋና ላዘጋጅ ብሎ ፓርቲ ያደርጋል እንጂ፣ ገባችሁ አይደል? ስለዚህ እዚህ ጋር እርግማን ነው። እርግማን ደግሞ እርግማን ነው። ምንም ምንም የምናሽሞነሙነው ነገር የለም። Okay፣ ስለዚህ እሱን ነው ለማየት እንትን የምንለው። ስለዚህ አሁን ሔዋን ላይ ነው፣ ቁጥር 16ን ብቻ ነው የምናየው።
Okay። ስለዚህ ግን አንድ ነገር ሁላችንም እናውቃለን። በኃጢአት ምክንያት ይሄ ምድር ያው ቅድም እንዳየነው ተመቷል። ይሄ ዓለም እየወደቀ ነው። መጽሐፍ ቅዱስ ደግሞ ስናጠና ራሱ ፕላኔቱ ለእሳት ሊጣል እየተዘጋጀ እንደሆነ እናነባለን። ስለዚህ global warming ችግር ነው፣ ዛፍ እንትከል ምናምን ቢባል እግዚአብሔር የተናገረውን ይቺ ፕላኔት በእሳት ትበላለች ያለውን ሊያቆም ይችላል? I mean ዛፍ አትትከሉ ማለት አይደለም። ቀጥሉ፣ ትከሉ። እኔም በጣም ነው የምወደው ዛፍ። ዙሪያዬ ደግሞ በዛፍ የተከበበ ነው። I love them። ጠዋት በተለይ devotion ሳረግ አብረውኝ በቃ የሚዘምሩ ነው የሚመስለኝ ነው። በቃ እግዚአብሔር የሚያከብሩ ይመስለኛል። Okay፣ እወዳቸዋለሁ። ቆንጆ ነው፣ ጥሩ ነው። ግን ይችን ፕላኔት ሊያድኑ አይችሉም። ምክንያቱም እዚች ፕላኔት ላይ የተነገረው ንግርት የእግዚአብሔር ቃል ነው። Okay፣ ማንም ሊቀይረው ማይችል። ስለዚህ ሁላችንም ነው suffer የምናደርገው። Okay፣ ሔዋን ማለት ሴት ብቻ ሳትሆን ወንድም ነው suffer የሚያደርገው። ነገር ግን ለሴት የተለየ ለእሷ ብቻ የሆነ suffering ነው የተነገረ። ገባችሁ አይደለ? ባሏ በቃ በጣም አሳዘንሽኝ፣ ልጅ በማርገዝሽ 9 ወር በጣም ብዙ ነው፣ እኔ at least አንድ ወሩን ልርዳሽ ማለት ይችላል? አይችልም። ልጆቹን ማጥባት አደከመሽ። እኔ የመጀመሪያ ልጃችንን ወልደን አጥብተናል። ሁለተኛዋ ልጃችንን ስንወልድ ሴት ነበረች፣ ሊዲያ ልጃችን፣ እሷን ማጥባት ቀጠልኩኝ። ከዛ ትልቁ አቁሞ ይችኛዋ ቀጠለችና ሶስተኛ ስወልድ ለምንድን ነው እሱ የሚጠባው እኔ የሚቀርብኝ ብላ ቀጠለች። እንግዲህ አስቦት ሁለት ልጅ ማጥባት ቀላል አይደለም። Okay፣ እና ባሌ ወይ ደከምሽ፣ እነዚህንማ እንዴት ትችያለሽ? እኔ በቃ እረዳሻለሁ ይላል እንዴ? የእኔ ብቻዬ ነው። በጣም ደግ ከመሆኑ የተነሳ ምን ሊያጠባው ይችላል? አይችልም። በምጥ ጊዜ ጭንቅሽን አበዛዋለሁ፣ በስቃይም ትወልጃለሽ። ምን ላይ ወደቀ? ከልጆቿ ጋር ባላት relationship ላይ እርግማኑ ወደቀ። Okay፣ ጭንቅ ነው፣ ህመም ነው። እሱ ጋር ብቻ አይደለም። ፍላጎትሽ ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። Wow! እዚህ ጋር ስለምንድን ነው የሚያወራው? ፍላጎትሽ ወደ ባልሽ ይሆናል። እዛ ጋር ስንደርስ በደንብ እናየዋለን። ባጭሩ ለአሁኑ የሚለው መግዛት ትፈልጊያለሽ፣ እሱ እርግማን ነው። በሁሉም ሴት ላይ ያለ። አንዳንድ ሰዎች እንደዚህ አይነት ትምህርት እኔ ይገርምሻል፣ እንደሱ የሚባል ነገር ሁላችንም ከእግዚአብሔር መንፈስ ውጪ ከሆንን ሁላችንም አረም መሬት ሲተው አረም እንደሚበቅል፣ እሾህና አሜኬላ እንደሚያበቅል፣ እኛም ከእግዚአብሔር መንፈስ ጋር ካልሆንን፣ ከክርስቶስ ጋር ካልሆንን ይሄ አሜኬላ ይወርሰዋል። Okay፣ ስለዚህ የእሱ የበላይ እና እሱ ምን ያደርግሻል? አስቡት፣ እንደዚህ አልነበረም ነበር ከውድቀት በፊት። እርሱም የበላይሽ ይሆናል። ለምን? Fight ሲያደርግ ነው። ለእሱ የበላይነት fight ሲያደርግ። Okay፣ ምኑ ተመታ? የእሷ ከባሏ ጋር ያለው relationship ተመታ፣ በእርግማን ማለት ነው። የሚያስደንቅ እኮ ነው። ሁለት area ነበር የነበራት የህይወቷን ትርጉም meaning የምታገኝበት። እሱ ብቻ አይደለም፣ ደስታ satisfaction ኗን የምታገኝበት። ሔዋን ግን ሰይጣን አታለላትና እባቡ አታለላትና actually እነዚህ እነዚህ ነገሮች ደስታ አይደለም የሚሰጡሽ፣ እግዚአብሔር የሸሸገብሽ ደስታ አለ የደበቀብሽ ያላትን አምና ደስታና fulfillment ን፣ የህይወትን ትርጉም purpose እፈልጋለሁ ለህይወቴ meaning እፈልጋለሁ ብላ በዚህ ጋር ሄደች። ስትሄድ ከመጀመሪያ ከ original የተሰጣት በእርግጥም ትርጉም፣ በእርግጥም purpose፣ በእርግጥም በቃ የማያልቅ ደስታ ያለበት ህይወቷ ማለት ከባሏ ጋርና ከልጆቿ ጋር የነበራት እንትን ላይ እርግማኑ ወደቀ። እኮ የሚገርም እኮ ነው፣ ታውቃላችሁ አይደል? የሚገርመው ነገር ደግሞ አንዳንድ ጊዜ እንደዚህ ስናነብ በተለይ እኛ በዚህ አሁን ለምሳሌ በ West ያለን፣ በአሜሪካን ሀገር እንደዚህ በጣም ሁሉ ነገር አሁን ለምሳሌ እኔ እንጃ እንግዲህ የወለዳችሁ ሰዎች እንትን ትላላችሁ በመድኃኒት ምናምን እናቴ ብላለች። እኔ ስወልድ እናቴ ነበረች ለሁለቱም ልጆቼ፣ ለሶስተኛው ግን አልነበረችም።
ግን ምን አለችኝ? ወይ ግሩም! በተለይ የመጀመሪያ ልጃችንን ወልደን ስንወጣ ምን አለች? ይገርማል እኮ በእኛ ጊዜና የእናንተ ጊዜ አለችኝ። ምን ማለት ነው አልኳት። እንዴ ጥፍር ቀለምሽን እያደረቅሽ እኮ ነው የወለድሽው አለችኝ። መድኃኒት ገባችሁ? ግን ያ መድኃኒት ደግሞ ብዙ side effect እንዳለው ያው በዛ ያለፍን ሰዎች እናውቃለን አደለ? እና ይሄ መድኃኒት ስላለ ምን አይነት ነገር ይሄን መጽሐፍ ቅዱስ ስናነብ የሆነ ተረት የሚመስለን አሁን በምጥሽን አበዛዋለሁ ምናምን ምጥ የለ አሁን መድኃኒት ምናምን እንላለን። Okay፣ የእግዚአብሔር የእርግማን ቃልን ሊያሸንፍ የሚችል ነገር የለም። ገባችሁ አይደል? በዛ ላይ ደግሞ አንዳንድ ጊዜ ይህንን ሴት ላይ የወደቀውን እርግማን ስናስብ አንዳንድ ጊዜ በአሜሪካን ሀገር ጥፍር ቀለማችን እያደረቅን ምናምን ወለድን የምንል ሴት ሁሉ እንደዛ ይመስለናል። በቁጥር ይቀመጥ ቢባል እንደሱ እንዳልሆነ ታውቃላችሁ። እውነቱ ለመናገር በዚህ ነገር ላይ ማጥናት አለብኝ ብዬ እንዲያውም ChatGPT ጋር ሄድኩና ንግግር ጀመርኩ ከሱ ጋር። መቼ ነው birth control የመጣው? እንደ birth control የሚባለው ነገር ታውቃላችሁ? ChatGPT የነገረኝ በ1950ዎቹ ነው birth control የሚባለው ነገር fully birth control pill የመጣው። ከዛስ በፊት ያለው ሰው በሙሉ የራሱን በሀሳቡ በስሜቱ የመሰለውን እየተጠቀመ ግን ሁሉም system more so fail ያደርጋል። ስለዚህ ምን ማለት ነው ታውቃላችሁ? ሔዋን ስትረገም ጭንቅሽን multiply አደርገዋለሁ ነው ያለው። የ Hebrew ቃሉ የሚለው multiply አደርገዋለሁ ምንን? ጭንቅሽንና እርግዝናሽን። ስለዚህ ምን አደረገ እግዚአብሔር? የእርግማኑ ምን አደረገ ሔዋን ላይ? ካረገዘች አንድ ዓመት አርግዛ አጥብታ እስክትጨርስ ታርፍ ይሆናል። ከዛ ግን ቀጥሎ መውለድ ነው። መውለዷ ብቻ ደግሞ ጭንቋ multiplied ከመሆኑ የተነሳ ታውቃላችሁ፣ ከጥቂት ዓመታት በፊት መዓት ሴት ህይወቱን የሚያጣው በመውለድ ነው። እንደዚህ ብዬ ስናገር እዚህም አሜሪካን ሀገር የጠፋ ነገር አይደለም ይሄ ነገር። ልጅ ማርገዝና መውለድ risky ነገር፣ okay። ስለዚህ በሀገራችንም በምስኪን አገሮች በሙሉ አሁንም ሴቶች number one ህይወታቸውን የሚያጡት በመውለድ ነው። በዛ ላይ ደግሞ ወንድ ልጅ ከምን ጋር ነው? ከ sexual ፍላጎቱ ጋር። Sexual ፍላጎቱን silence የሚያደርግ ነገር የለም። ስለዚህ every month እሷ ታረግዛለች። Every month ማርገዝ አይቻልም፣ ግን every year ታረግዛለች። At least every couple of years። ስለዚህ ሰዎች 15 ወለዱ። አሁን ሳይ ነው፣ በቀደም ሳይ ነበር የሆነ ነገር እንትኖች የ Spanish አገር ምናምን ነው 15 የወለደችዋ ምናምን እየተባለ ሲታይ 15 ልጆች ወልዳ በጣም ደስ ይላል። I mean ግን you can tell birth control የለም ምናምን። በዛ ላይ ደግሞ አንዳንድ ሃይማኖቶች birth control ከተጠቀማችሁ አለቀ፣ ወደ ሲኦል ነው የምትገቡት ብለው ስለሚያስተምሯቸው አይጠቀሙ። ስለዚህ መቀጠል ነው። የሚገርም እኮ ነው። የ Hebrew Bible በደንብ ስናገኝ multiply መከራሽን multiply አደርገዋለሁ እርግማኑ ውው ብሎ ሲወድቅ እንደዛ የምትወዳቸውን ልጆች ከወለደች በኋላ 9 ወር አርግዛ 9 ወር ከልጇ ጋር፣ በእርግጥ ሁላችንም የወለድን ሰዎች የምናውቀው እንደ ማርገዝ እኔ አላውቅም። እንግዲህ እናንተ experience ግን እኔ አሁን ለምሳሌ ስለ ራሴ experience ምን ጥቅም የለውም። ይሄን ታውቃላችሁ አይደል? የሰው experience የሰው experience ነው። የእግዚአብሔር ቃል ነው ለሁላችንም የሚሆነው። Okay፣ እኔ ዝም ብዬ experience ለምሳሌ የተናገርኩት ሳረግዝ፣ መጀመሪያ ልጃችንን ስናረግዝ ምን ይሄ ደስታ አይቆምም እንዴ እስክል ድረስ በቃ በጣም በጣም ነው የተደሰትኩት። በቃ 9 ወር ሙሉ፣ በዛ ላይ ደግሞ በጣም ነበር ታመም የነበረው የሚያስመልሰኝ 9 ወር ሙሉ። እንደዛም ሆኜ ግን ወይኔ ሰው አለ ሆዴ ውስጥ እያልኩ ነው በቃ የጨረስኩት። በጣም ደስ ይላል። እግዚአብሔር ያንን አልወሰደም። ምን አይነት የምህረት አምላክ ነው! ያንን አልወሰደብንም እና ደስታው አለ። Okay፣ ግን ተደስታ ልጇን በ9 ወሯ በሆዷ ይዛ ከዛ ሲወጣ sadness ይመጣል። Sorrow ለምን? እኛ በሳይንሱ በትምህርቱ ምናምን ስም ሰጥተነው postpartum depression ወይም postpartum blues እንለዋለን አደለ? ለምንድን ነው ብሉስ የሚይዛት ሴት ልጅ ስትወልድ? By the way ስለዚህ ነገር በጣም መስራት ፈልጋለሁ ቪዲዮ፣ ምክንያቱም aware መሆን አለባችሁ እናንተ ወጣት ሴቶች። Okay፣ ይሄ ነገር በጣም common ነው። ያው የእግዚአብሔር እርግማን መውደቁ ያው የሚታይ ነገር ነው እና በዛ ጋር እርዳታ ሰዎች እንዴት መፈለግ እንዳለባችሁ፣ ማግኘት ባሎች ደግሞ እንዴት እንደሚረዱ፣ okay፣ እንደው ጥግ ይዞ ገደል ግቢ ሳይሆን ግን ልክ ሔዋን ላይ እርግማን እንደወደቀ አዳምም ላይ ወድቋል። በኋላ ሌላ ጊዜ ነው የምናየው እሱ ጋር ስንደርስ። Okay፣ ግን ማየት ያለብን ይሄ ወድቆባት፣ okay፣ relationship ዋ ላይ፣ ከባሏ ጋር ያላትም relationship ላይ እርግማኑ ወድቋል። ያ ምን ማለት ነው? እራሷ ኃጢአተኛ ናት። የምታገባው ሰው መልአክ ነው? No፣ ኃጢአተኛ። መኖር የሚፈልገው ለማን ነው? ለራሱ። ይሄ አመመኝ እኮ፣ እርግዝና እኮ ያስደክማል፣ ያማል ስትለው እሱ የራስሽ ጉዳይ፣ አንቺ ነሽ ዝም ብለሽ የምታጋንኙ እንጂ ይኸው እናያለን አይደል እንዴ ስፓኒሾች 25 ሲወልዱ፣ ዝም ብለሽ አንቺ እያጋነንሽ ነው። አይረዳት፣ አይገባውም። ራስ ወዳድ ትመስለዋለች። እኔ አመመኝ አቅለሸለሽ ምናምን ስትል በጣም የተሞላቀቀች የሚመስለዋል። የሚያውቀው ነገር ዞር በይ ወደዛ ጥሏት እልም ወለደች። ይሄ postpartum blues ምናምን፣ are you kidding? እኔ ራሴን ላድን። ለምን የተረገመ መሬት ነው ማርሰው እሾህና አሜከላ የሚሰጠኝ? እዛ ጋር ልሩጥ፣ እሱም ተረግሟል። አያችሁት? ትዳር አገኘው ብላ አገባው ብላ ስትገባ ያ በቃ ህይወቴን ይሄ ሰው በቃ ልዩ ያደርግልኛል ያለችው ሰውዬ ማድረግም አይችልም። የእግዚአብሔርን እርግማን ከላያቸው ላይ አስነስቶ መወርወር አይቻልም። የሚያስደንቅ እኮ ነው። Okay፣ ይሄ ሁሉ መድኃኒት፣ ይሄ ሁሉ ቴክኖሎጂ እያለ፣ okay፣ አሁን የደረስንበት ቦታ የደረስነው ደርሰን እያለ የእናት መከራዋ ተነስቷል። ሁላችንም መናገር እንችላለን። ባሌ በተለይ አንዳንድ ጊዜ ይገርመዋል። በቃ ቁጭ ብለሽ የምታስቢው ስለ ልጆች ነው ይለኛል አንዳንድ ጊዜ። አለቀ። የሚገርመኝ ነገር የኔ ፍቅር እለዋለሁ አንዳንድ ጊዜ እንዶ በሆዴ ሶስቱም በሆዴ ውስጥ ቁጭ ያሉ ነው አንዳንድ የሚመስለኝ። በቃ የት የሆኑ ምን የሆኑ የሚያደርጉት እርግማን እንደሆነ ታውቃላችሁ። Okay, I know ምን እንደምታስቡ። Okay፣ በእርግማን እየኖርሽ ነው ምናምን፣ ክርስቶስ እርግማናችንን ወስዷል እንደምትሉ ይገባኛል። Okay፣ አላነበብሽም ወይ ገላትያ 3 ምዕራፍ 3 ቁጥር 13 ምናምን፣ እሱ ጋር እንደርሳለን። Okay፣ ለአሁኑ ግን ይሄንን ሀሳብ ስሙ። Okay፣ በቃ ትፈራለች እንዳይጎዱ፣ ለእሷም እንዳትሞት ትፈራለች፣ ልጆቿም እንዳይሞቱ። እዛ ጋር ገቡ፣ ይሄ ዓለም ጋር ወልዳ ደግሞ አሳደግ ብላ መላክ አለባት። ለየትኛው ዓለም? ለዝችው ለተረገመችው ዓለም። ጭንቋ multiplied፣ ፍርሃቷ multiplied። አሁን የ Hebrew ን መጽሐፍ ምን እንደሚል ላንብብላችሁ። በእንግሊዝኛው ባነብ ግድ እንደማይላችሁ እርግጠኛ ነኝ። I will greatly multiply your pain and childbirth ነው የሚለው። ገባችኋል? In pain you shall bring forth children። እነዚህ ደግሞ multiplied የሆኑ pregnancy ዎች የሚያመጧቸው ልጆች በህይወት ይኖራሉ ለተወሰነ ጊዜ፣ ይሞታሉ እንደማንም ሰው። አያችሁ፣ እርግማኑ ሞት አምጥቷል። Of course የአዳምን አንብበናል። ግን ደግሞ ሴት ልጅ multiplied እየወለደች ነፍሷ ከልጆቿ ጋር ግን እየሄደ የልጅ ሞት ደግሞ ባደጉት በሚያድጉ ነው developing countries ያው መዓት ልጅ ነው የሚሞተው። አስቡት፣ ያ ልጅ ሲሞት ነፍሷ የሚበጠሰው፣ ነፍሷ በቃ የሚሄደው ከልጇ ጋር ሴቷ ናት። Okay፣ ወንድ ልጅ ክፉ ሆኖ አይደለም፣ እሱንም እንነጋገራለን። Okay፣ ሴት ልጅ ስታረግዝ ጀምሮ ነው ከልጇ ጋር contact ያለው። ወይኔ ይኸው እዚህ ጋር ተገለበጠ፣ እዚህ ጋር እግሩን ምናምን እያልኩ ባሌን ስቄት ታደርገው ነበር። ና ንካው ምናምን፣ እሱ በቃ ለእኔ ብሎ በቃ አዎ ምናምን ሳመው ልጄን ሳመው እለዋለሁ። በቃ ለእኔ ብሎ እንጂ ሳይንስ እንደሚነግረን ምንም ግንኙነት የላቸውም። ወንድ ልጅ ምንም ግንኙነት የለውም። Okay፣ ግንኙነት የሚኖረው የተወለደ ልጅ በእጁ ሲሆን ነው። እሱም ቢሆን እንደ እናት አይነት connection የለውም ወንድ ልጅ። Okay፣ ሴት ልጅ ይሄን ሳታቅ ስትቀር በጣም ወንድ ልጅን ትኮንነዋለች። እሱ እኮ ጨካኝ እኮ ልጆቹን አይወድም። ወንድ ልጅ ደግሞ ሌላ ነገር ልንገራችሁ፣ ሌላ ጊዜ በሰፊው እናወራለን። አባት ልጆቹን ማፍቀር ለልጆቹ ግድ እንዲለው የሚያደርገው ከሚስቱ ጋር ያለው ጤነኛ relationship ነው። ይህም መርሳት የለብን።
Okay። ስለዚህ ሴት ልጅ እኔ ሲቅር ልጆቹን ፊት ይነሳል። ገባችሁ አይደለ? ህመምሽን መውለድሽን እጅግ አበዛዋለሁ። በአማርኛው ሲተረጎም ህመምሽን መውለድሽን እጅግ አበዛዋለሁ፣ በስቃይ ትወልጃለሽ። የሚገርም እኮ ነው። ጃን ማካርተር ያሉትን ጉግል ተርጉምልኝ አልኩት፣ ግን የተረጎመው ጨርሶ እሳቸው ያላሉት አይነት ነገር ሆነብኝ። ስለዚህ በእንግሊዝኛው ነው የማነበው። Okay፣ ያላት እግዚአብሔር አሉ፣ "I am going to give you multiplied pain connected with multiplied conception." የሚገርም እኮ አስቡት። ቅድም እንደነገርኳችሁ በ1950 birth control contraception የሚባለው ነገር full blown ቢመጣ ከዛ በፊት ያለው በሙሉ ሴት በዚህ ነው ያለፈው። በጣም ብዙ ሴት ህይወቷን የምታጣው ስትወልድ። Okay፣ በቃ አንድ ወንድ አግብቷት አያይ እኔ በቃ ሚስቴን አልነካትም፣ ምክንያቱም ታረግዛለች፣ አርግዛ ደግሞ ስትወልድ ትሞታለች። አንደኛ ሴት ልጅ የምትታየው ከ animal እኩል ወይም አንዳንዴ ከ animal ም በታች ነው። Okay፣ ስለዚህ መውለድ ግዴታዋ ነው። እንዲያውም ወንድ ልጅ መውለድ ግዴታዋ ነው። ከሞተች ደግሞ ሌላ ሴት ትተካለች። አንዳንድ ሰዎች ሴት ልጅን ከወንድ ወንድ እንዴት መግዛቱን እዚህ ላይ እርግማን የወደቀውን በቃ ነፃ ለማድረግ ይሄ ሴቶችን ነፃ እናርግ የሚል ፌሚኒዝም አሁን ለምሳሌ ታውቃላችሁ ከ day one ጀምሮ እንዳለ እንዲያውም ሳነብ ነበረ አንድ ጊዜ፣ actually ሐዋርያ ጳውሎስ የነበረበት ጊዜ ምን ነበሩ? ሴቶች እኛም ነፃነት አለን ብለው ከወገባቸው በላይ ራቁታቸውን ሆነው ጦር ይዘው በቃ ነፃነታቸውን claim ለማድረግ ማለት ነው። በቃ ወንድ ልጅ ከወንድ ልጅ እኩል ነን ወይም ከሱ በላይ ነን ብለው ማለት ነው። Okay፣ ይሄ ገዥሽ ይሆናል የሚለውን እርግማን ማንም ሊያነሳው አይችልም። Okay፣ society ንም አገርንም ዓለምንም ከዚህ ነፃ ማውጣት። ሴት ልጅ እኮ በቃ second citizen ናት፣ እንደ ከብት ናት፣ ከከብት በታች ናት። ሃይማኖቶች ደግሞ አንዳንድ ሃይማኖቶች ይባስ ያባብሳሉ። ይሄን ሴት ልጅ ነው የሴጣን ቁራጭ ናት፣ ተጠንቀቅ ነው ምናምን እያለ ይባስ ከዛ በታች ነው የምትደረገውና ከዚህ ነፃ በቃ 100% ነፃ ማለት እያለን በዚህ ምድር ላይ የሚገርም እርግማን ነው ወገኖች። I know ይሄንን እንደማልጨርሰው ቅድም ነግሬያችኋለሁ። እዝቹ ጋር አቆማለሁ። አሁን ምኑ ላይ ነው የማቆመው? ከባሏ ጋር የተረገመችበትን okay እናያለን። ግን አንድ ነገር መርሳት የሌለብን ይሄ ዓለም፣ ይሄ ህይወት፣ ይሄ ኑሮ በሴት ላይ ብቻ በማተኮር suffering ኡ አለ። Even እንደዚህ ባደገ ዓለም፣ እንዲህ ባደገ ቴክኖሎጂ በሙሉ ይሄ suffering አለ። ለምን? እርግማን። Okay፣ ከዚሁ ጋር የሚቀጥለው ጊዜ እግዚአብሔር ፈቃድ ሆኖ ከተገናኘን ከዚሁ ጋር እንቀጥላለን። ግን አደራ ብዬ የምለምናችሁ መጥቼ የምናገረው አንዳንድ አንዳንድ percent ብትሆን ነው። Okay፣ ብዙ out there ብዙ ነገር አለ። ጊዜ ስታገኙ እግዚአብሔር ወይ ጊዜም ስታጡ ጊዜ ስጠኝ። ምን ብዬ እንደጸለይኩላችሁ ታውቃላችሁ? ለእኔ የምጸልየውን እግዚአብሔር ሆይ መጽሐፍ ቅዱስ እንኳን ማንበብ የማይፈልጉትን መፈለግንም መሻትንም በእኛ የሚፈጽም ተብሎ ተጽፏልና በእነሱ ፈጽም። በቃ መሻት ስጣቸው። መጽሐፍ ቅዱስ ደግሞ ሲገልጹ እንዲገባቸው እኔ መጥቼ ደግሞ ይህን search አድርጉ፣ ይህን በደንብ እዩ ስል አንዳንድ ሰው የሚፈልገው YouTube ኡን on አድርጎ ማዳመጥና ሲያልቅ አጥፍቶ ዞር ብሎ ታውቃላችሁ፣ ምንም ነገር እንደማታገኙ ምንም ነገር ቤታችን ቁጭ ብለን የቆፈርነው ነው ከኛው ጋር ሆኖ ቃሉ በእኛ ውስጥ ስጋ የሚለብሰው። እሺ ወገኖቼ፣ ስለዚህ አደራችሁን እናንተም ጸልዩና እኔም ለእኔ ጸልዩልኝ፣ እኔም ለእናንተ ጸልያለሁ። ጌታ ሲፈቅድ ስንገናኝ ካቆምኩበት ጋር ቀጥላለሁኝ። ዛሬ ግን ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ደህና ቆዩ።